የዮሐንስ ወንጌል ምዕራፍ 14 ቁጥር 13 ነው። እዛ አካባቢ ላይ ያሉትን ወደ ላይ ወደ ታች አራት የተለያዩ ክፍሎች አሉ። እነሱን እነግራችኋለሁ። ከዛ በኋላ እናንተ ማስታወሻ እንድትይዙ ነው የምፈልገው። እግዚአብሔር ይባርካችሁ። አሁን የዮሐንስ ወንጌል ምዕራፍ 14 ቁጥር 13ን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ እናድርግ እስቲ ከቁጥር 12 ጀምሮ እናንብበው። ለምን ሐሳቡ ጥሩ ስለሆነ የሚያያዝልን። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። የሚገርም አይደለም ወገኖቼ? ወይ በእኔ የሚያምን እኔ የማደርገውን ስራ ያደርጋል፣ እሱ ያደርጋል፣ ከዚህ የሚበልጥ ያደርጋል። ምን አይነት ሚስጥር ነው! ምን አይነት ድንቅ የሆነ ቃል ነው ወገኖቼ! ወይ የሚገርም እኮ ነው። የሚገርም ነው። ከዚህም የሚበልጥ ያደርጋል ካለ በኋላ እንደዚህ ይላል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አድርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ አሁን ባነበብኩት ክፍል ላይ ትልቁ ሐረግ ወይም ትልቁ አባባል፣ ትልቁ የሚናገረው ቃል፣ ትልቁ ሐሳብ ያለው በስሜ የምትለምኑትን ማለት ከጸሎት ጋር የተያያዘ ነገር ነው። በስሜ የምትለምኑትን፣ ይሄ አስደናቂ የሆነ ተስፋ ነው። አስደናቂ የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ በሱ አምነው ለዳኑ ሁሉ የሰጠው ረድኤት ነው ወገኖቼ ሆይ ይሄ ድንቅ ነገር ነው። እግዚአብሔር አምላካችንን ስለዚህ ድንቅ ስለሆነ የእግዚአብሔር በረከት እናመሰግናለን። ሌላ ቦታ ላይ ምን የሚል ቃል አለ መሰላችሁ? ቁጥር 14 13 ላይ፣ 14 13 ላይ አሁን ያነበብኩት ነው። ከዛ በኋላ ደግሞ 14 14 ላይ ማናቸውንም ነገር በስሜ ብትለምኑ ይላል። እንደገና ደግሞ 15፣ የዚህ ዮሐንስ ወንጌል 15 16 ላይ አብ በስሜ የምትለምኑትን ሁሉ እያለ ይናገራል። እንደገና ደግሞ ወገኖቼ ሆይ እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ። 16 24 እነኚህ የዮሐንስ ወንጌል ላይ ብቻ ነው የሚገኘው። ይሄ በስሜ ብትለምኑ እኔ አደርገዋለሁ፣ እስካሁን አልለመናችሁም እያለ እነኚህ ምዕራፍ 15 ቁጥር 16፣ ምዕራፍ 16 ቁጥር 23 ላይ፣ ምዕራፍ 14 ቁጥር 13 ላይ የሚናገራቸው በሌላ የወንጌል ክፍሎች ላይ አልተጻፈም። በዚህ በዮሐንስ ወንጌል ላይ ነው እነኚህ ነገሮች የሚገኙት። እና እኔ ወደ አብ እሄዳለሁ፣ እኔ ካደረግኩት ደግሞም የሚበልጥ ነገርን ታደርጋላችሁ። ምን አይነት አስደናቂ ተስፋ ነው ወገኖቼ ሆይ! ምን አይነት አስደናቂ የሆነ ነገር ነው ታደርጋላችሁ እያለ ይናገራል። አያችሁ፣ እዚህ ጋር ጌታ ኢየሱስ ክርስቶስ በዕብራውያን ምዕራፍ 1 ቁጥር 3 ላይ በሰማይ በግርማው ቀኝ እንደተቀመጠ ይናገራል። በሰማይ በግርማው ቀኝ እንደተቀመጠ ይናገራል። ትልቁን ስራ ተጠናቀቀ፣ ደግሞ አዲስ ስራ ተጀመረ። ትልቁ ስራ የተጠናቀቀው ስራ ምንድነው? የመስቀሉ ስራ ነው። የመስቀሉ ስራ ነው። መከራው ኢየሱስ ክርስቶስ ስቃዩ ስለ ሰው ዘር ሁሉ ኃጢአት የተቀበለው መከራ በመስቀል ላይ ስራችንን ሁሉ ሰርቶ የፈጸመበት ስራ ተጠናቀቀ እና ሁሉን በሚችል በሰራዊት ጌታ በልዑል እግዚአብሔር አብ ግርማ በገናናው ዙፋን ግርማ ቀኝ ተቀመጠ። ተጠናቀቀ፣ ጨረሰ። ምን ሆነ ደግሞ? አዲስ ስራ ደግሞ ተጀመረ። ምን አይነት ስራ ተጀመረ? የክህነት ስራውን ደግሞ አዲስ ስራ ጀመረ። ምን አይነት ስራ ጀመረ? የክህነት ስራውን ደግሞ ወገኖቼ ሆይ በአብ ቀኝ ሆኖ መማለድ። በአብ ቀኝ ስለኛ ምን ያደርጋል ነው አሁን የሚለው? ኢየሱስ ክርስቶስ ይማልዳል። ይሄንን ስራ ደግሞ በዙፋኑ ላይ ሆኖ የዙፋኑን ስራ ደግሞ ሲጀምር ሁለት ትልልቅ ስራዎች ነው የጀመረው። ምልጃ ነው አንደኛው። ሁለተኛው ደግሞ ወገኖች ሆይ በጌታ በእርሱ ያመኑ ሁሉ ወደ እርሱ የሚመጡበትን የምልጃ ወገኖች ሆይ ደግሞ በሰማይ በአብ ቀኝ ሆኖ ኢየሱስ ክርስቶስ በምድር ያለውን አጠናቆ በሰማይ ያለውን ደግሞ ስራውን ደግሞ እንደጀመረ እዚህ ጋር አንድ ትልቅ ስራ ተጠናቀቀ በመስቀል ላይ። እንደገና ደግሞ ትልቅ ስራ ደግሞ የዙፋኑ ስራውን ደግሞ ጀመረ። የዙፋኑ ስራው ምንድነው? መማለድ ነው። ስለ ቅዱሳን ምን ያደርጋል? በእርሱ በኩል ወደ አብ የሚመጡትን ሁሉ ለማስገባት። ወገኖቼ ሆይ አንድ ቦታ ላይ ሐዋርያው ጳውሎስ ምን ይላል? ቆላስይስ ምዕራፍ 3 ቁጥር 17 ላይ የኢየሱስ ክርስቶስን ስም ሲናገር በቃል ወይም በስራ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት ይላል። ይኸውላችሁ የጌታ የኢየሱስ ክርስቶስ ስም ውስጥ ያለውን ኃይል በስጋ ለባሽ ቋንቋና እውቀት መግለጥ አይቻልም። የጨለማውን የክፋት ኃይላት ስራ የምናፈርስበት ነው። የቤተ ክርስቲያን ትልቁ ሀብቷና ያላት ነገር የኢየሱስ ክርስቶስ ትልቁ አብ ያከበረው ስለሆነ ምን ይላል በፊልጵስዩስ ምዕራፍ 2 ላይ? እግዚአብሔርም ከስም ሁሉ በላይ የሆነውን ስም ሰጠው የሚለው ጽሑፍ የተጻፈው ስራውን ሁሉ ከፈጸመ በኋላ አሁን በዙፋኑ ላይ ደግሞ ሆኖ ስራውን ሁለተኛውን ደግሞ ስራ ከጀመረ በኋላ በምድር ላይ ያለውን ስራ ካጠናቀቀ በኋላ የመስቀሉን ስራ እንደገና ደግሞ ወገኖቼ ሆይ ይሄንን ስም ለቤተ ክርስቲያን ሰጠ። ቤተ ክርስቲያን ማለት በጌታ በኢየሱስ ክርስቶስ አምኖ ከዘላለም ሞት ፍርድ የዳነ ሕዝብ ማህበር ማለት ነው። ማህበሩ ምን አለው? ይሄ ስም አለው። ይሄን ስም ያላቸው ስሙን ያወቁት ዝም ብሎ ወገኖች ማንም ሰው ተነስቶ የሚናገረው ስም አይደለም። በመጀመሪያ ከስሙ ጋር የተጣጣመ ህይወት ይፈልጋል፣ እንዲኖረን የተጣጣመ ህይወት ይፈልጋል። ከዛ በኋላ ደግሞ በንጽህናና በቅድስና የምንጠራው ይሄ ስም ያላቸው ዮሐንስና ጴጥሮስ የመጀመሪያዊቱ ቤተክርስቲያን አማድ የነበሩ ቤተክርስቲያን አባቶች የነበሩት ወደ መቅደስ እየሄዱ እያሉ በአንድ ደጃፍ ላይ በመቅደስ ደጃፍ ላይ ተቀምጦ የሚለምን ሰው ሲለምናቸው ዞር ብሎ ተመለከቱ ነው ደርሱ እንደዚህ አሉት፣ ወደኛ ተመልከት አሉት። ወደ እነሱ አንድ ነገር ለመቀበል በሐዋርያት ሥራ ምዕራፍ 3 ላይ ይገኛል። በሐዋርያት ሥራ መጽሐፍ ላይ አንድ ነገር ሲጠብቅ ብርና ወርቅ የለኝም የለንም፣ ግን አንድ ነገር አለን፣ ከብር የሚበልጥ ከወርቅ የሚበልጥ ሰዎች አለብን ብለው ከሚሉት ነገር ሁሉ የሚበልጥ ነገር አለን፣ እርሱን እንሰጥሃለን። ያም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወርቅ የማያነሳው ብር የማያነሳውን እግር ሽባ ቁርጭምጭሚቱ የታሰረውን ሰው አነሳው። ይሄ ስም አላቸው፣ ይሄ ስም አለን፣ ይሄ ስም አለሽ፣ ይሄ ስም አለን። የምታደርጉትን ሁሉ አለ እኮ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ላይ ቁጥር 17 ላይ የምታደርጉትን ሁሉ በዚህ ስም አድርጉት አለ። ንግግር ቢሆን ተግባራዊ እንቅስቃሴ ቢሆን፣ አያችሁ ምክሩ እንደዚህ ነው ወገኖቼ። የጌታ የኢየሱስ ክርስቶስ ስም የሚሰራው ኃይል ምትሃታዊ የሆነ ኃይል አይደለም። ወይም ደግሞ እግዚአብሔር አብን እንደፈለግን ማንቀሳቀሻም አይደለም። በመጀመሪያ በዚህ ስም ከመጠቀማችን በፊት ከስሙ ባለቤት ከሆነው ጌታ ጋር የተጣጣመ ሕይወት አለን ወይ? በንጽህናና በቅድስና ኑሯችን ወገኖቼ ሆይ የተስተካከለ ነው ወይ? ከኢየሱስ ክርስቶስ ከስሙ ባለቤት ጋር ከተስማማን በኋላ ነው በስሙ መጠቀም የምንችለው።
ከስሙ ባለቤት ጋር የሚፈልግብኝን ሕይወት ሳይኖረኝ ወይም ከኔ የሚፈልጋቸው ንጽህናዎች፣ መታዘዝ፣ እንደ ቃለ እግዚአብሔር እውነት አኗኗሬን ማስተካከል፣ ከዛ በኋላ ስሙ የሚፈልጋቸውን ነገሮች ካሟላሁ በኋላ ነው በስሙ መጠቀም የሚቻለው እንጂ ምትሃታዊ በሆነ መንገድ ወይም በዘፈቀደ በምናደርገው ነገር ሊሆን አይችልም። በዚህ አብ ባከበረው ሰማይና ምድር ባህርም በውስጡ ያለው ሁሉ የሚታዘዝለት ከስም ሁሉ በላይ ለሆነው ስም መጠቀም የቻልንበት ምክንያት በጌታ በኢየሱስ ክርስቶስ አምነን ከዘላለም ሞት ፍርድ ድነን ስማችን በሕይወት መጽሐፍ ላይ ተጽፎ እውነተኛ የክርስትና ሕይወት አካሄድና አኗኗር ሲኖረን ብቻ ነው ወገኖቼ ሆይ ይሄ ነገር ሊሆን የሚችለው። ለልጆቹ ነው የሰጠው ማለት ነው። አጭርና ግልጽ ነገር። ይሄንን ስም ለማን ሰጠ? ለልጆቹ ሰጠ። እግዚአብሔር አምላክ የተመሰገነ ይሁን። በዋናነት እንግዲህ ማስተዋል ያለብን በዚህ ስም የሚሰራው፣ የሚሆነው፣ የሚከናወነው ነገር ሁሉ ለእርሱ ለራሱ ክብር መሆን አለበት። ለእርሱ ለራሱ ክብር የማይሆን ከሆነ ወገኖቼ ሆይ አደጋ አለበት ማለት ከፍተኛ የሆነ ተጠያቂነት አለ ከልዑል እግዚአብሔር ዘንድ ማለት ነው። ስለዚህ በስሙ ውስጥ ያለውን ነገር ተጠቅመን እርሱን የማናከብርበት ነገር ከሆነ የምናደርገው ነገር አደጋው ማለት በኋላ የሚያመጣብን ችግር ከፍተኛ ሊሆን ይችላል። ስለ ስሙ ክብርና ታላቅነት ሲናገር የኢየሱስ ክርስቶስ ስምና ስሙና የስሙ ባለቤት ለውጥ የላቸውም። ስሙን ማክበር የስሙን ባለቤት የሆነውን ማክበር ነው። ስሙን ማወቅ የስሙን ባለቤት ማወቅ ነው። ለስሙ መገዛት ለስሙ ባለቤት መገዛት ነው። ስለዚህ እንደዚህ ያለ በሉቃስ ወንጌል ምዕራፍ 9 ቁጥር 48 ላይ እንደዚህ የሚል ቃል አለ። ማንም ይህንን ሕፃን በስሜ የሚቀበል እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን ይቀበላል ይላል። አያችሁ፣ አንድን ሰው በጌታ በኢየሱስ ክርስቶስ ስም ከተቀበልኩት የተቀበልኩት ኢየሱስ ክርስቶስን ነው ማለት ነው። ከነዚህ ታናናሽ ሕፃናት በስሜ የምትቀበሉት እኔን እንደተቀበለ ማለት ትልቅ ሚስጥር ነው ወገኖች ሆይ። ምክንያቱም ስሙና ባለቤቱ አንድ ናቸው። ስሙን ካወቅኩት፣ ስሙን ከተረዳሁት፣ ስሙን ተገቢውን የሆነ ግንዛቤ ካገኘሁበት የስሙን ባለቤት ተገንዝቤዋለሁ፣ የስሙን ባለቤት አውቄዋለሁ፣ የስሙን ባለቤት ተረድቼዋለሁ ማለት ነው። ምክንያቱም ስሙና ባለቤቱ ኢየሱስ ክርስቶስ አይለያዩም ወገኖቼ ሆይ። የምናውቀውንና የምንረዳውን ነገር ከስሙ ጋር የተያያዘውን ነገር ለምንሰጠው አክብሮት ለሱ እንደሰጠነው ስለሆነ ወገኖቼ ሆይ ጌታ ነገራችንን ሁሉ ይቀበለዋል። ብዙ ጊዜ በስሙ መጠቀም የሚፈልጉ ሰዎች በቅዱሳን ማህበር ውስጥ እንደሚገባ በሕይወታቸው ላይ የስሙ ክብርና ታላቅነት ሲሰራ የሚታየው ነገር በቀደመችው ቤተክርስቲያን በነበሩ አባቶች የተገለጠው ነገር አይታይም። በውኑ እነኛ የመጀመሪያዊቱ ቤተክርስቲያን አባቶች በስሙ ኃይል፣ በስሙ ስልጣን፣ በስሙ ክብር መጠቀም፣ ማገልገል፣ መገልገል ከቻሉ ዘመናችንስ ስለምን ስሙ በመካከላችን ሊሰራ የተገባውን ያክል መስራት ያቃተበት ምክንያት ወገኖቼ ሆይ እኛ ጋር ባለው ችግር እንጂ ከስሙ ጋር በተያያዘ ችግር እንዳልሆነ ለሁላችንም ግልጽ ሊሆንልን ይገባል። ሮሜ ምዕራፍ 10 ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል። ምን አይነት አስደናቂ ተስፋ ነው! ምን አይነት አስደናቂ የሆነ የእግዚአብሔር እውነት የተገለጠ ወገኖች የበራ ነገር ነው። የጌታን ስም የሚጠራ ማለት ግልጽ ነገር እንዲሆንልን ያስፈልጋል። ስሙ እንዲያድነው የሚፈልግ ሁሉ ማለት ነው። ጌታ ኢየሱስ ክርስቶስ ሆይ የተከበረውንና በሰማይ በምድር ስልጣን ያለውን ስምህን እንድታድነኝ ከዘላለም ሞት ፍርድ እጠራለሁ ካላችሁ በዛው ቅጽበት ማዳን የሚችል ስም ስለሆነ የጌታን ስም የሚጠራ ሁሉ ማለት እንዲያድነው የሚፈልግ ሁሉ። ስለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እስቲ ስሙን እጠራለሁ በሉ። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ስም ይሄንን ሁሉ በረከት፣ ይሄንን ሁሉ ረድኤት፣ ይሄን ሁሉ ክብርና መልካም ነገር ማግኘት ከቻልን የማይቻሉ ነገሮች ደግሞ አሉ። የማይቻሉ ነገሮች በዚህ ስም መዋሸት አይቻልም። የስሙ ባለቤት በስሙ የሚደረግን ውሸት አይፈቅድም። የስሙ ባለቤት በስሙ የሚደረግን ስርቆት ወይም ክፉ የሆነ አመጽ የሞላበትን ነገር አይፈቅድም። አለመፍቀድ ብቻ አይደለም ወገኖቼ ሆይ፣ ተጠያቂነትም አለበት። አያችሁ፣ ያከበሩኝን አከብራለሁ፣ የናቁኝም የተናቁ ይሆናሉ የሚል ቃል በአንደኛ ሳሙኤል ምዕራፍ 2 ላይ ይገኛል። እግዚአብሔር የሰራዊት አምላክ እንደዚህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝ ካለ በኋላ የተናቁ ይሆናሉ። ይሄ ደግሞ ይሄንን እውነት ማስታረቅ ወይም ማመቻመች አይሆንልኝም ነው የሚለው። ምን ማለት ነው እሱ ወገኖቼ ሆይ? ምን ማለት ነው? ሰማይንና ምድርን የፈጠረውን ጌታ ስሙን ማክበር ማለት ስሙን ማክበር ማለት የስሙን ባለቤት ማክበር ማለት ነው። ለስሙ የሚገባውን ክብር መስጠት ማለት ሰማይና ምድርን ለፈጠረው አምላክ የሚገባውን ክብር መስጠት ማለት ነው። ይሄ ምስጢር ገብቷቸዋል። ስሙን የማክበር ምስጢር የልዑል እግዚአብሔር አብን ኤሎሂም ይላሉ አይሁዶች። የኤሎሂም አብ፣ ወልድ፣ መንፈስ ቅዱስ። ወገኖቼ ሆይ የእግዚአብሔርን ስም አይጠሩም። ጌታ ኢየሱስ ክርስቶስ በሐሰት ተከሶ የሐሰት መስካሪዎች አዘጋጅተው ከጌቴሴማኒ የጸሎት ስፍራ ደቀ መዛሙርቱ ሲበተኑ ጎመድና ሰይፍና ገመድ ይዘውት ከመጡ በኋላ በሊቀ ካህኑ ግቢ አቁመውት መስክሩበት መስክሩበት እንጂ ተናገሩ በእሱ ላይ ሲባሉ በውሸት የተገዙ ሰዎች እየመጡ የውሸት ምስክርነት ሲናገሩ ውሸቱ አልጣማቸውም። ራሳቸው ውሸት ያዘጋጁት እነሱ ናቸው። እነሱም አልጥም አላቸው። መጨረሻ ላይ ምን አሉት? እሱን ራሱን መጠየቅ ጀመሩት። ሊቀ ካህኑ ወጣና እንደዚህ አለው፣ አንተ አለው ሊቀ ካህኑ በአይሁድ ስርዓትና ትምህርት የልዑል እግዚአብሔርን ስም መጥራት ስለሚፈሩ አንተ የብሩክ ልጅ ነህን? እግዚአብሔር ማለት ይፈራሉ። ግን የእግዚአብሔርን ልጅ እየገደሉ ነው።
እንዲህ ያለ መንፈሳዊ እውርነት ላዳነን ጌታ ክብር ይሰጠዋል። ምን አለው? መጣና አንተ የእግዚአብሔር ልጅ ነህ አለ። አንተ የቡሩክ ልጅ ነኝ ብለሃል አሉት። አንተ እንዳልከው ነኝ፣ የቡሩክ የልዑል እግዚአብሔር ልጅ ነኝ። ሊቀ ካህኑ ልብሱን ቀደደ። በቃ ምንም ምስክር አያስፈልግም፣ እራሱ ሲናገር ሰምተናል አሉ። እርሱ የቡሩክ የልዑል እግዚአብሔር ልጅ ነው። አሜን ሃሌሉያ። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። ስሙን አላከበሩትም፣ እርሱንም አላከበሩትም። በቅናት፣ በክፋት፣ በጥላቻ፣ በውሸት አሳልፈው ሰጡት። እርሱ ግን ስለ በደላችን ደቀቀ፣ ስለ መተላለፋችንም ቆሰለ። የሁላችንንም ኃጢአት እግዚአብሔር በእርሱ ላይ አደረገ። በሸላቾቹ ፊት ዝም እንደሚል የዋህ በግ ጠቦት እንዲሁ በቀራንዮ መስቀል ላይ ስለ እኛ የታረደውን በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እንደዚህ ይላል፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከሰማየ ሰማያት የወረደው ከቅድስት ብጽዕት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ የተጸለለው ሥጋ ለብሶ የተወለደው በምድር ላይ የተመላለሰው እውነተኛ አምላክና እውነተኛ ሰው ሆኖ በምድር ላይ የተመላለሰው ስለ ሰው ኃጢአት ሥጋ የለበሰው ሥጋ ስለለበሰ ወገኖቼ ሆይ አምላክነቱን አላስቀመጠውም። አምላክነት የሚቀመጥና የሚነሳ እንደ ልብስ ወይ እንደ ጃኬት አይደለም። መለኮት ከሰማየ ሰማያት ሳይወርድ ኢየሱስ መለኮት ነው። ስጋ ለብሶ በምድር ላይ በነበረበት ዘመን መለኮትና እውነተኛ ሰው ነው። ተመልሶ ወደ ክብሩ ሲገባም የመለኮት አምላክ ነው። ክብር ለኢየሱስ ክርስቶስ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም ባለ ፊልጵስዩስ ጸሐፊ በምዕራፍ 2 ላይ ሲናገር እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም። ነገር ግን በምስሉ እንደ ሰው ተገኘ፣ ራሱንም ባዶ አደረገ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት እግዚአብሔር አብ አባቱ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይ በምድር ከምድርም በታች ጉልበት ሁሉ በኢየሱስ ክርስቶስ ስም ይንበረከካል፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክራል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ወገኖቼ ሆይ በስሙ አይዋሽም፣ በስሙ አይሰረቅም፣ በስሙ የራስ ጥቅምና ዝና ፍለጋ ሰዎች የተለያየ ነገር ቢያደርጉ ማቴዎስ ወንጌል ምዕራፍ 7 ላይ በስምህ ትንቢት አልተናገርንምን? በስምህ አጋንንቶችን አላወጣንምን? በስምህ ተአምራትን አላደረግንምን? ይሉኛል። ነገር ግን በዚያን ጊዜ እመሰክርባቸዋለሁ፣ ከቶ አላወቅኳችሁም። በስሙ አጋንንት አውጥተዋል። እንዴት በስሙ አጋንንት ሊያወጡ ቻሉ? ሁለት ነገሮችን አስተውላችሁ እንድትሰሙኝ እፈልጋለሁ። ማንም ሰው በጌታ በኢየሱስ ክርስቶስ አመነና ዳነ፣ ከዘላለም ሞት ፍርድ በዲን ከሚቃጠል የእሳት ባህር ፍርድ ከእግዚአብሔር ቁጣ አመለጠ ስንል ኢየሱስ ክርስቶስን ጌታው ሲያደርግ በልቡ ላይ የሚቀበለው መንፈስ አለ። በልቡ ላይ የሚያርፍ የእግዚአብሔር ቅባት አለ። ያ ቅባት ያ መንፈስ ወገኖቼ ሆይ እግዚአብሔርን ለማምለክ እግዚአብሔርን ቃል ለማጥናት ከእግዚአብሔር ጋር ወገኖቼ ሆይ አብሮ ህብረትን የምንፈጥርበት፣ የምናመልክበት፣ የምንጸልይበት፣ ቃሉን የምናጠናበት ይሄ ቅባት ህብረት የጠራን ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ነው ይላል መጽሐፍ ቅዱስ። ይሄ ከአገልግሎት ጋር የተያያዘ መንፈስ ወይም ቅባት አይደለም። እግዚአብሔር ጋር አብረን የምንኖርበት ነው። እሱን የምናመልክበት ነው፣ የምናገለግልበት አይደለም። ቃሉን የምናጠናበት ነው፣ ህብረት የምንፈጥርበት ነው፣ ከእርሱ ጋር የምንጸልይበት ነው፣ የምንጠጋጋበት ነው። ሁለተኛው ደግሞ አይነት ቅባት ከእግዚአብሔር እንቀበለውና ምልክቶች፣ ድንቆች፣ ተአምራቶች፣ አጋንንት የሚወጡበት፣ ሽባዎች፣ አንካሶች፣ የተለያየ እንቆቅልሽ መከራ ውስጥ ያሉ ሰዎች የሚፈወሱበት፣ በተለያየ ችግር ውስጥ ያሉ ሰዎች ለመፍትሄ፣ ለበረከት፣ ለጥቅም የሚሰጥ የአገልግሎት ቅባት ነው። ብዙ ጊዜ ብዙ ሰዎች በዘመናችንም ወገኖቼ ሆይ በቀደመውም ዘመን ላይ የምንሳሳትበት አንዱን ትልቁን ነገር እናገራለሁ። ከእግዚአብሔር ጋር አብረን የምንኖርበት፣ የምንጸልይበት፣ ቃሉን የምናጠናበት፣ የምናመልክበት ቅባት ከሰዎች ውስጥ ወገኖቼ ሆይ እግዚአብሔር ጋር አብረው የሚኖሩበትን ቅባት እና የሚያገለግሉበት የተለያየ ስለሆነ ስለ መጥራቱና ስለ ጸጋ ስጦታው አይጸጸትም ይላል መጽሐፍ ቅዱስ። ምን ማለት መሰላችሁ? ከእግዚአብሔር ጋር ያለው ግንኙነት፣ ህብረት፣ ከቃሉ ጋር አምልኮ ይቋረጣል ከሰዎች ህይወት ውስጥ። በምን ምክንያት? በኃጢአት፣ በአመጽ፣ ባለመታዘዝ ምክንያት ይቋረጣል። ጸጋ ስጦታው ግን ይቀጥላል። ሰውየው ከእግዚአብሔር ጋር ያለው ነገር የለም፣ ሰማይ ውስጥ አልቋል፣ አይታወቅም። ምድር ላይ ግን ተአምራትን፣ ድንቅን፣ ምልክቶችን ያደርጋል። ምድር ሁሉ ምን ይላል? እንዴ ይኸው በኢየሱስ ስም እኮ ነው ቤተክርስቲያኑ ዋና አገልግሎታቸው፣ ቤተክርስቲያን ስማቸው፣ ቤተክርስቲያኑ የቴሌቪዥናቸው ስም፣ የምናምናቸው ስም ኢየሱስ ክርስቶስ እኮ ነው የሚለው። ምን አድርገህ ነው ምንድን ነው የምትሏቸው? ሰዎቹ የሚያገለግሉበት ጸጋ አለ፣ ከእግዚአብሔር ጋር አብረው የሚኖሩበት ቅባት ግን የለም። ስለዚህ እግዚአብሔር የሚያውቀን በጸጋ ስጦታ በተሰጠን ጸጋ አገልግሎት ሳይሆን የምንታወቀው ያ እከሌ አገለገለ በቃ ወደ ሌላ ሰው ደግሞ ይተላለፋል፣ ሌላ ደግሞ ይቀባል። ያ የሚኒስትሪ ቅባት ነው፣ የአገልግሎት ቅባት ነው። ይሄኛው ግን አብረን የምንኖርበት ነው። ጥንቃቄ በዚህ ዘመን ላይ በማስመሰል የተሞላው የአገልግሎቱ ክፍል ምክንያት ታውቃላችሁ ምን እንደሆነ? ከሰው ጋር ያለው ግንኙነት የሚኒስትሪው ቅባት ይቆይልኝ እንጂ ከዛ በኋላ የማይገባበት የኃጢአት ሸለቆና ማጥ የለም። ለምን? እግዚአብሔር ጋር ላለው ነገር ሰዎች ጉዳያቸው አይደለም። ከሰው ጋር ያለው ነገራቸው ብቻ አይበላሽ። እንደዚህ ይሆናል መጨረሻ ላይ ብዙ ሰው ከእግዚአብሔር ቀጥሎ የሚያያቸው ሰዎች ሰማይ ጨርሶ ላያውቃቸው ይችላል። ስለዚህ በኢየሱስ ክርስቶስ ስም ብዙ ነገር ይሰራል። መጨረሻ ላይ ግን ማቴዎስ ወንጌል ምዕራፍ 7 ላይ እንደሚለው ከቶ አላወቅት አታደርጉም አላደረጋችሁም አይልም። ተአምራት አላደረጋችሁም አይልም። ምልክት አላደረጋችሁም አይልም። ድንቅ ነገር አላደረጋችሁም አይልም። ታደርጉ ነበረ፣ እኔ ግን አላውቅም ነበር ነው የሚለው። የምንታወቀው ማናችንም ጌታን ስንቀበል በልባችን ውስጥ መጽሐፉን እያነበብን የሚያስረዳን የሚያስተምረን ህብረት የምናደርግበት ቅባት፣ ጌታዬ ብለን የምናመልክበት ቅባት፣ የምንጸልይበት ቅባት፣ እሱን ተጠንቅቁ እና ያዙ። ምን ማለት ነው? እሱ ከልዑል እግዚአብሔር ጋር ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የተጠራንበት ምህረት ነው፣ ጸጋ ነው፣ ቸርነት ነው። በስምህ ተአምራትን አላደረግንምን? ተአምራት ማድረግ የመንግስተ ሰማይ መግቢያ ዋስትና አይደለም። ወደ መንግስተ ሰማይ በር ላይ ሀፍረት፣ ድንጋጤ፣ እንዳያጋጥምህ፣ እንዳያጋጥምሽ፣ እንዳያጋጥመኝ ዛሬ ከልዑሉ ጋር ያለኝን ህብረት በጥንቃቄ ይዤ፣ በጥንቃቄ ይዘን እንድንጨርስ ሁላችንንም የሰራዊት ጌታ ልዑል እግዚአብሔር ይርዳን። ኢየሱስ ክርስቶስን ከህይወታቸው አስወጥተው፣ ኢየሱስ ክርስቶስን ከቤተ ክርስቲያናቸው አስወጥተው፣ ግን ኢየሱስ ክርስቶስ ጽሑፉ ኢየሱስ ክርስቶስ መድረኩ ኢየሱስ ክርስቶስ አስወጥተውታል። ይሄ ወገኖቼ ሆይ በስሙ መዋሸት ወይም በስሙ መነገድ ነው። ስለዚህ ወገኖቼ አደጋው ከባድ ነው። ከህይወቴ ውስጥ በአኗኗሬ በድርጊት በምንቀሳቀሰው አገር ሁሉ የማያምነው ህብረተሰብ ሁሉ እያየ ኢየሱስ ኢየሱስ እያልኩ ብጮህ ምን ይጠቅማል? ማንን ነው የማታልለው? ማንን ነው የምታታልለው? ማንን ነው ወገኖቼ ሆይ? ስለዚህ ስሙን እንደምንወደው ስሙን አክብረን ለስሙ የሚገባ የሚመጥን ህይወት፣ ስሙን እንደሚገባ የሚመጣጠን ህይወት ኑሮ እየኖርን ወገኖቼ ሆይ ዘመናችንን እንድንጨርስ እግዚአብሔር ይርዳን።